መጠቀም የሌለብንና የተከለከሉ ሶስት ዋና ዋና የወተት አይነቶችን ልንገራችሁ። በነገራችን ላይ ግንቦት 28 2016 የንግድና ቀጠናዊ ትስስር ባለስልጣን ያወጣው አንድ መረጃ አለ። በዚህ መረጃ መሰረት የተወሰኑ የጣሳ ወተቶች የጥራት ደረጃ ያላሟሉና የማይፈቀዱ ናቸው። እነዚህ የትኞቹ ናቸው? ምናልባት ጉዳቶች አምጥተው ከሆነ እንዴት እንከላከላቸዋል? ከዚህ በኋላ ደግሞ እንደዚህ አይነት ነገሮች እንዳይከሰቱ ምን ማድረግ አለብን የሚለው ነገር ዛሬ አወራላችኋለሁ። የጣሳ ወተት መጠቀም ሲኖርብን ወይም ግዴታ ከሆነ ማወቅ ያለብን 10 ዋና ዋና point ኦች አሉ። እነዚህን መጨረሻ ላይ እነግራችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። እንግዲህ እንደተለመደው ለእናንተ ለወላጆች በጣም ወሳኝ የሆኑ መረጃዎችን በሳምንት 3 ቀን ሰኞ፣ ሮብ፣ ዓርብ 7 ሰዓት ላይ እያቀረብን እንገኛለን። መረጃዎች ብዙ ጊዜ ወደ እናንተ እየደረሱ አይደለም እና መረጃዎች እንዲደርሳችሁ ከእናንተ ሁለት ነገር ነው የሚጠበቀው። አንደኛ subscribe ማድረግ፣ ሁለተኛ ደግሞ የ notification ወይም የደውል ምልክቷን ስትጫኑ የምንለቃቸው እያንዳንዱ ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ስለዚህ ይህን ነገር አትርሱት። ሌላ ደግሞ ይህ ቪዲዮ በጣም በጣም ወሳኝ ስለሆነ ለብዙ ወላጆች ስለሚያስፈልግ ከእናንተ ሁለት ነገር እንፈልጋለን። አንደኛ ቪዲዮን like ማድረግ፣ ሁለተኛ ቪዲዮን እስከ መጨረሻው ማየት። እስከ መጨረሻው ስታዩት ቪዲዮን አንደኛ ሪቹ ይጨምራል፣ ለብዙ ሰው ለብዙ ወላጅ ይደርሳል። ከዛ ተጨማሪ እናንተ ሙሉ መረጃ ታገኛላችሁ ማለት ነው። ስለዚህ እንደዛ አድርጉ። የጣሳ ወተቶች ብዙ ጊዜ አሁን ገበያ ላይ በደንብ እየተዘወተሩ ያሉ ነገሮች ሲሆኑ እኛ ሁልጊዜ የምንመክረው የእናት ጡት ወተት የሚደርስበት ምግብ የለም። ምንም እንኳን የጣሳ ወተቶች የእናትን ወተት የሚተካ ብሎ ቢጽፉበትም እንደ ማስታወቂያ፣ ሆኖም ግን እናት ወተትን የሚተካ ፍጹም ተፈጥሯዊ ነገር አልተገኘም። እስካሁን የሰው ልጅ አይምሮ ብቃት የእናት ጡት ወተትን መምረት ወይም መስራት አልቻለም። ስለዚህ ምንጊዜም best የሚባለው የእናት ጡት ወተት። ሆኖም ግን የእናት ጡት ወተት በተለያዩ ምክንያት ላናገኝ እንችላለን። ለምሳሌ እናትየዋ ታማ ሊሆን ይችላል፣ ወይም ደግሞ ከአቅም በላይ የሆነ ችግር አጋጥሟት ሊሆን ይችላል፣ ወይ ከሀገር ወጥታ ሊሆን ይችላል። በተለያዩ ምክንያቶች የእናት ጡት ወተት ካልተገኘ እንደ አማራጭ፣ ማለት ሙሉ ለሙሉ የሚተካ ሳይሆን እንደ አማራጭ የጣሳ ወተት መኖሩ ጥሩ ነው። ይህ ያው ዘመን አመጣሽ ቢሆንም በተወሰነ መልኩ ቢያንስ ልጆቻችን በስርዓት እንዲያድጉ፣ ቢያንስ እንደ እናት ጡት ወተት ባይሆንም ቢያንስ እንዲያድጉ ይረዳቸዋል። ቫይታሚኖች፣ ሚኔራሎች ይሰጣቸዋል። ታዲያ ይህን ስንጠቀም ወይም ስናደርግ የጣሳ ወተት ብዙ አይነት ዝርያዎች አሉና በደንብ ማወቅ አለብን። የመጀመሪያ ማወቅ ያለብን type ኦቹ ነው ወይም አይነቶች አላቸው እና አይነቶቹ ምን ምን ናቸው የሚለውን ዛሬ ነግራቸው ወደ ስድስት አይነት የጣሳ ወተት አይነቶች አሉ። እሱን አሁን ነግራችኋለሁ። የመጀመሪያው አይነት የጣሳ ወተት ከመጀመሪያ ልክ እንደተወለዱ እስከ 6 ወር ባለው first milk ይለዋል ወይም የመጀመሪያ ወተት ማለት ነው። ይሄ ማንኛውም ህጻናት አንድ ቁጥር ተብሎ የሚገዛ ሲሆን ከዛ በታች ደግሞ ዜሮም ይባላል። ዜሮ የሚባለው ያለ ጊዜያቸው የተወለዱ ህጻናት ወይም preterm ለሚባሉት የሚሰጥ ነው። አንድ ቁጥር የሚባለው ደግሞ እድሜያቸው term ሆነው ወይም 37 ሳምንት ሞልተው ለሚወለዱ ህጻናት የሚሰጥ አንድ ቁጥር ወተት ይባላል። ይህ በውስጡ ፕሮቲኖች፣ ካርቦሃይድሬት፣ minerals፣ vitamins እነዚህ የመሳሰሉት በውስጡ የያዘ ነው። ይህ የመጀመሪያው አይነት የጣሳ ወተት። ስሪቱ በዋነኝነት ከላም ወተት የተዘጋጀ ነው። ብዙ ሰዎች ከምን እንደተዘጋጀ አያውቁም። የጣሳ ወተት የተዘጋጀው modified የሆነ የላም ወተት ነው። ሌላ ነገር የለውም። Modified የሆነ ማለት የላም ወተት እንደምታውቁት ለአንጀታቸው ስለሚከብድ ለህፃናት ያንን modify ያደርጉታል። ለምሳሌ በውስጡ casein እና whey protein ይባላል። ያንን percent ኡን adjust ማድረግ፣ አዳዲስ ቫይታሚኖች ለምሳሌ ቫይታሚን ዲ ከፍ ማድረግ፣ iron መጨመር፣ probiotic መጨመር፣ omega 3 መጨመር ነው እና በዋነኝነት ከላም ወተት የተዘጋጀ ሆኖ ግን modified የሆነና ለአንጀታቸው እየተሻለ ነው ተብሎ የቀረበ ነገር ነው። ሁለተኛው የጣሳ ወተት አይነት ደግሞ anti reflux ይባላል። ያ ማለት ቅርሻትና ከቅርሻት ጋር ተያይዘው የሚመጡ ህመሞች በተለይ gastroesophageal reflux disease ወይም GERD የምንለው ነገር ከተከሰተ እንደ ማከሚያ የህፃናት ሐኪም አይቶ የአንጀት ሐኪም አይቶ ግዴታ ከሆነ የሚያዘው reflux ን ለመቀነስ የሚታዝ ነገር ነው። በዋነኝነት በውስጡ ጠንከር ያለና ወተቱ ወፈር እንዲል ወይም የቅርሻት አስሬን እየተመላለሰ እንዳያስቸግራቸው sticky እንዲሆን የሚያደርግ component አለው። ይህንን ግን ሐኪም ካዘዘ ብቻ መጠቀም ትችላላችሁ። ሶስተኛ የጣሳ ወተት ደግሞ comfort milk ይባላል። Comfort milk የሚባለው በዋነኝነት ቁርጠት ላላቸው፣ ድርቀት ላላቸው፣ ጋዝ ለበዛባቸውና fussy ለሚሆኑ ወይም ዝም ብሎ የሚነጫነጩ ሆዳቸው በጣም ለሚወጣጠር ህጻናት የተዘጋጀ ነው። ይህ partially hydrolyzed formula ሲሆን በተቻለ መጠን ፕሮቲኖቹ ወይም ሞሌኪሎቹ ትንንሽ ሆነው የተዘጋጁ ሲሆን ጋዝ ለመቀነስ እና ድርቀት ለመቀነስ ተብሎ የተዘጋጀ ነው። በእርግጥ ይህ claim ብዙ ጊዜ ይጻፋል፣ ግን actual ህጻናቱ ሲጠቀሙት ግን እንደታሰበው በዛ ልክ በዛ መጠን ቁርጠትን ሲከላከለው በዛ መጠን ይሄ ድርቀቱን ሲከላከለው አናይም። ሆኖም ግን አንዱ category comfort formula ወይንም partially hydrolyzed formula ይባላሉ። አራተኛው የጣሳ ወተት አይነት ደግሞ lactose free ይባላል። Lactose free ማለት ላክቶስ የሚባለው የካርቦሃይድሬት ዝርያ ወይም የ sugar ዝርያ የወጣ ወይም የቀነሰ ማለት ነው። Lactose intolerance ላላቸው ህጻናት ወይም ላክቶስ የሚባለው ነገር መፍጨት ለሚያቅታቸው፣ በነገራችን ላይ ላክቶስ የሚባለው ነገር የሚፈጨው lactase በሚባለው ኤንዛይም ነው።
Lactase የሚባለው ኤንዛይም ደግሞ በተፈጥሮ አንዳንድ ህጻናት ላይ ዝቅተኛ ሊሆን ይችላል በተፈጥሯቸው። የዛኔ lactose free ወተት ሲሰጣቸው የተሻለ response ይኖራቸዋል። ሆዳቸው መነፋት፣ ቁርጠቱ፣ ማልቀሱ ምኑ ምኑ ሊቀንስ ይችላል። ስለዚህ lactose intolerance diagnose ካልተደረገ ወይም ሐኪም ካላየ በስተቀር lactose free የሆኑ ወተቶች ለህፃናት አይመከሩም። ሆኖም ግን የህፃናት specialist ሐኪም አይቶ ከወሰነ ግን መጠቀም ትችላላችሁ። አምስተኛው type ደግሞ hypoallergenic ወይንም extensively hydrolyzed formula ይባላሉ። ይህ ደግሞ cow milk protein allergy ላላቸው ህጻናት የሚመከር ሲሆን ከፍተኛ የሆነ የፕሮቲን allergy፣ cow milk induced allergy የሚባል ነገር አለ። CMPA እንለዋለን። CMPA ያላቸው ህጻናት በጣም ኃይለኛ የሆነ ቁርጠት ይኖራቸዋል። ግን ወተቱን እንደወሰዱ ከፍተኛ የሆነ ሆድ መነፋት፣ መነጫነጭ፣ ኃይለኛ ቅርሻት፣ even ተቅማጥ ሊይዛቸው ይችላል። ተቅማጥ ላይ ደግሞ እንደ ደም ነገር ምልክት ያሳያል። እነዚህ ምልክቶች ካሉ መጀመሪያ የህፃናት ሐኪም ጋር መታየት ይኖርባቸዋል፣ መመርመር አለበት። ምክንያቱም ሁልጊዜ ተቅማጥ ስላለ lactose intolerance ላይሆን ይችላል፣ ወይም ደግሞ CMPA ላይሆንም ይችላል። ስለዚህ የፕሮቲን አለርጂ እና የ lactose intolerance ምልክቶቹ በደንብ ስለሚለዩና ምርመራ ስለሚያስፈልጋቸው ግዴታ ህጻናት ታክመው ይህንን የወተት አይነት መጠቀም ይችላሉ። ስድስተኛውና የመጨረሻው ደግሞ ከአኩሪ አተር የተገኘ ወይም soy based formula እንለዋለን። ይህ ነገር የመጨረሻ አማራጭ ነው። በተለይ የፕሮቲን አለርጂ ያላቸው ህጻናት የመጨረሻ አማራጭ ብዙም አይመከርም። ምክንያቱም በቂ ፕሮቲን የለውም፣ በቂ የሆነ ቫይታሚኖች የሉትም፣ ብዙ አይመከርም። ግን እንደ መጨረሻ አማራጭ የወተት አይነቶች በሙሉ ተሞክረው ተቀያይረው ልጁ የማይመቸው ከሆነ እንደ መጨረሻ አማራጭ የምንጠቀመው። እነዚህ ጣሳ ወተቶች እንግዲህ ስንጠቀም እንዳልኳችሁ የእናትን ወተት የሚተካ አይደለም ወይም ሙሉ ለሙሉ replace ማድረግ አይችልም እና አንዳንድ ጊዜ even ጉዳቶች ሁሉ ሊያመጡ ይችላሉ እነዚህ የጣሳ ወተቶች እና በጣም ጥንቃቄ ማድረግ አለብን። እስኪ ጉዳቶች እናውራቸው። የመጀመሪያው ጉዳት ብዙ ጊዜ የሚያጋጥመን ድርቀት ነው። ህጻናት የጣሳ ወተት አብዝተው የሚጠቀሙ ከሆነ ድርቀት ሊያጋጥማቸው ይችላል። ሁለተኛ የሚያጋጥማቸው ነገር ደግሞ የአንጀት ኢንፌክሽኖች፣ በተለይ የጣሳ ወተቱ ሲዘጋጅም ሆነ ሲሰራ ለ contamination risk የተጋለጠ ወይም ባክቴሪያ ከጡጦ ላይ ሊገባ ይችላል። ስለዚህ አንጀታቸው ሊረበሽ ይችላል። አንጀታቸው በአጠቃላይ ኢንፌክሽን ባይዘውም ብዙ ጊዜ ይረበሻል እና የእናት ጡት ወተት የጠቡ ህጻናትና የጣሳ ወተት ጠብተው ያደጉ ህጻናትን ስናነጻጽራቸው በተለይ 6 ወር ላይ ምግብ ሲጀመርላቸው የጣሳ ወተት የተጀመረላቸው ህጻናት ሆዳቸው ብዙ ጊዜ የተረበሸ ነው። ቁርጠት አያጣቸውም፣ ተቅማጥ አያጣቸውም፣ የሆነ ችግር ብቻ ያጋጥማቸዋል። ስለዚህ አንጀታቸው ተፈጥሯዊ ነገር እንዲለምድ በተቻለ መጠን የእናት ጡት ወተት ከመጀመሪያ ገና ከተወለዱ ጀምሮ እስከ 6 ወር ቢያገኙ የተሻለ ነው። ሶስተኛው ደግሞ የጆሮ ኢንፌክሽን ነው። የጆሮ ኢንፌክሽን እንዴት ነው የሚከሰተው? አንደኛ በውስጥ በኩል ቱቦ ስላለች Eustachian ትባላለች። በእሷ በኩል ወደ ውስጥ ሊገባ ይችላል፣ ወደ ጆሮ ክፍል ማለት ነው። ወይም በውጭ በኩልም ሊገባባቸው ይችላል። የሶስተኛው risk የጆሮ ኢንፌክሽን ነው። አራተኛው risk ደግሞ ጡጦ ያስለምዳል። ጡጦ ረጅም ሰዓት የሚጠቀሙ ህጻናት ደግሞ ጥርሳቸው ሊበላሽ ይችላል። አላስፈላጊ የሆነ ጥርስ ያለ እድሜያቸው ሊነቃቀልባቸው ይችላል። የጥርስ ህመም በጣም ያስቸግራቸዋል። ስለዚህ በተቻለ መጠን የጣሳ ወተት እንኳን ብንሰጥ በጡጦ ከመስጠት ይልቅ በኩባያ መስጠት እንደ አማራጭ ይመከራል። ብዙ እናቶች ጡጦ እንዴት ላስለምደው ልጄን፣ ጡጦ እምቢ አለኝ ይላሉ። እኛ ጡጦ ሲጀምር አንመክርም፣ ጡጦ አስለምዱ ብለን አንመክርም። እንደው የመጨረሻ አማራጭ ካልሆነ በስተቀር በጡጦ ከመስጠት ይልቅ በኩባያ ወይም በ sippy cup መስጠት የተሻለ ነው የሚሆነው። አራተኛው risk ደግሞ አላስፈላጊ ውፍረት ያመጣል። አይታችሁ ከሆነ የጣሳ ወተት የሚወስዱ ህጻናት በጣም fluffy ናቸው፣ በጣም ቦርጫም ይሆናሉ እና ይህ አላስፈላጊ ውፍረት ለህፃናት ጠቃሚ አይደለም። በነገራችን ላይ ይህ ውፍረት የሚጎዳቸው በልጅነታቸው አይደለም። ካደጉ በኋላ እድሜያቸው ከ10 ዓመት ወይ ከ20 ዓመት በኋላ አላስፈላጊ የሆነ ደም ግፊት፣ አላስፈላጊ የሆነ የልብ ህመምና ኮሌስትሮል ያለ እድሜያቸው እንደሚመጣ ሳይንስ ያረጋግጣል። ከዚህ በተጨማሪ ደግሞ የጣሳ ወተት የወሰዱ ህጻናት ለአለርጂ ተጋላጭ ናቸው። የእናት ጡት ወተት ደግሞ የሚወስዱ ህጻናት ለአለርጂ ዝቅተኛ የሆነ risk አላቸው ማለት ነው። ስለዚህ በአጭሩ የእናት ጡት ወተት ሁልጊዜም የተሻለ ነው። እነዚህ ሁሉ risk ኦችን avoid ማድረግ የተሻለ ነው። እነዚህ risk ኦች ባትወስዷቸው መክራቸዋለሁ። በተቻለ መጠን ጡታችሁን ታገሉ፣ ታገሉ፣ ታገሉ። ይህ ነው ምክሬ። ስለዚህ የተከለከሉት የጣሳ ወተቶች ምንድን ናቸው? የመጀመሪያው ኒዶ fortified full cream የሚባለው ባለ 400 ግራም ነው። ይህ ወተት batch number 00050039688 በሆነ ኮድ የወጣው የ batch number ኡ trace ሲደረግ expire date ኡ 2021 ሲሆን እዛ ላይ ጣሳ ላይ የተገለጸው ግን 2024 በሚል ነው። ስለዚህ የመጀመሪያው የተገኘበት ችግር batch number ኡ የሚያሳየው ቁጥር ነው ማለት ነው። ስለዚህ ይህ ወተት የጤና የምግብ ቁጥጥር ባለስልጣን ይህን ነገር ስላገኘ ከገበያ እንዲወገድ አድርገውታል ማለት ነው። ሁለተኛ የተከለከለ ወተት ደግሞ ሱልጣን full cream 400 ግራም። ይህም በዋነኝነት የተከለከለው በውስጡ ያለው ኬሚካሎች በተለይ ዚንክ፣ አርሴኒክ እንደዚህ የመሳሰሉት የጥራት ደረጃ ያላሟሉ በመሆናቸው የንግድና ቀጣናዊ ትስስር ባወጣው መግለጫ መሰረት ተከልክሏል። ስለዚህ እነዚህ ወተቶች ተከልክሏል፣ እነዚህ ሁለቱ ማለት ነው። ሶስተኛው የመጨረሻው ደግሞ ሶስተኛው የተከለከለው የጣሳ ወተት አይነት ደግሞ ኖራ instant full cream 400 ግራም። ሁለቱም ከመጀመሪያ ጀምሮ የገለጽኩላችሁ ሁለቱም ወተቶች almost ሁሉም በሚባል ደረጃ 400 ግራም ላይ ያሉት ናቸው እና ባለ 400ዎቹ almost የተከለከሉ መሆኑን በደንብ notice አድርጉ። ስለዚህ እነዚህ ወተቶች አሁንም በግንቦት 28 ቀን እየተገለጹ ናቸው። እነዚህ ወተቶች ከመጠቀም ተቆጠቡ ተብሏል። ስለዚህ በተቻለ መጠን እነዚህ ወተቶችን ማስወገድ ጥሩ ነው የሚሆነው። ትክክለኛ ምርቶችን ከባለሙያ ጠይቃችሁ መግዛት ይኖርባችኋል ማለት ነው። በነገራችን ላይ የጣሳ ወተትን ከመጠቀማችን በፊት ማወቅ ያለብን ወደ 10 point ኦች አሉ። ስለዚህ ለዛሬ ቪዲዮ ይሄ መረጃ በጣም ብዙ ስለሆነ ለዛሬ ይበቃናል። በሚቀጥለው ቪዲዮ ደግሞ ማወቅ ያለብን 10 point ኦች፣ የጣሳ ወተት ከመግዛታችን ከመጠቀማችን በፊት ማወቅ ያለብን 10 point ኦች አሉ። እነዚህን ይዤላችሁ እቀርባለሁ። አብራችሁን ቆዩ። እንዲሁም ያ መረጃ እንዲደርሳችሁ subscribe አድርጉ። Subscribe አድርጋችሁ የደውል ምልክቷን ስትጫኑ የሚቀጥለው ቪዲዮ notification ይደርሳችኋል። መልካም ጊዜ።